ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ? እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችንን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን ብንሰማቸው ብዬ ያልኳቸው ሀሳቦች ከዚህ አንድ ጽላት ወይም ደግሞ አስርቱ ትእዛዛት የተጻፉበት የድንጋይ ጽሑፍ ተገኝቷል እና እሱ ለጨረታ ወጥቶ እሱን ጨረታውን ያሸነፈው አካልን በተመለከተ የምንነጋገረው ሀሳብ ይኖረናል። ምናልባት ከታቦተ ጽዮን ጋራ ወይም ደግሞ የሙሴ ጽላት ጋራ ይሄ ጉዳይ ምንድን ነው አንድነቱና ልዩነቱ የሚለውንም በጨረፍታ ለማንሳት እንሞክራለን። እሱም አልአይን ላይ ያየሁትን ዜና ወይም ያገኘሁትን ዜና እንደዚህ ብንመለከተውና ከዛም የራሳችንን እይታ እናንተም በ comment ላይ የራሳችሁን ሀሳብ ማስቀመጥ የምትችሉ መሆኑን ወዲሁ ለመግለጽ እወዳለሁኝ። እንዲህ ይላል ዜናው። December 21 ጨረታውን ያካሄደው ኩባንያ ሶዝቤስ 51 ኪሎ ግራም የሚመዝነውን ጥርብ marble ለእስራኤል አሳልፎ መስጠት የፈለገ ማንነቱ ያልታወቀ ሰው ገዝቶታል ተባለ ይላል። አስርቱ ትእዛዛት የተጻፉበት ጥንታዊ ድንጋይ ከ5 ሚሊዮን ዶላር በላይ ተሸጠ። አስርቱ የመጽሐፍ ቅዱስ ትእዛዛት የተጻፉበትን ጥንታዊ ድንጋይ ታብሌት ባለፈው ረቡዕ ዕለት በተካሄደው ጨረታ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ጨረታውን ያካሄደው ኩባንያ ሶዝቤይስ 52 ኪሎ ግራም የሚመዝነውን ጥርብ marble ለእስራኤል አሳልፎ መስጠት የፈለገ ማንነቱ ያልታወቀ ሰው ገዝቶታል ብለዋል ይላል አላይን። መቀመጫውን ኒውዮርክ ያደረገው ማምረቻ ቤት ወይም ደግሞ ሶዝቤስ እንደገለጸው ለ10 ደቂቃ የቆየ ጠንካራ ፉክክር በታየበት ጨረታ የተገኘውን የጨረታው ዋጋ ከጨረታው በፊት ከተገመተው 1 ወይም 2 ሚሊዮን ዶላር የበለጠ ነው የሚል መልእክት አለው። እንደ ሶዝቤስ ከሆነ ይህ ድንጋይ እድሜው ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ ይቅርታ፣ ከ300 እስከ 800 ዓመት ሲሆን ትእዛዛቱ የተጻፉት በቅድመ ዕብራይስጥ ቃላት መሆኑ ጥንታዊነቱን የሚያሳይ ነው ይለናል። ድንጋዩ የተገኘው በ1913 በደቡብ እስራኤል ጠረፍ ለባቡር መንገድ ቁፋሮ በሚደረግበት ወቅት ሲሆን መጀመሪያ ላይ ታሪካዊ ጠቀሜታው አልታወቀም ነበር ይለናል። እንግዲህ እስከ መጨረሻው እናንተ ማንበብ ትችላላችሁ። ምን ለማለት ፈልጌ ነው? እንደምታስታውሱት ዓለማችን አሁን ያለችበትን በደንብ አድርጋችሁ ትረዳላችሁ ብዬ አምናለሁ፣ ከኔ በበለጠ ማለት ነው። ዓለም ላይ እየተካሄደ ያለው ነገር፣ ዓለም ላይ እየሆነ ያለውን ጉዳይ፣ ክስተቶቹን especially በመካከለኛው ምስራቅ ላይ እስራኤልና በመላው አረብ ውስጥ እየተከናወነ ያለውን ክስተት እናንተ ማስረዳት ማለት እንግዲህ ለቀባሪ ማርዳት ነው የሚሆንብኝ። ያም ቢሆንም እንኳ ግን እውነታውን ግን ሳንነጋገር አናልፍም። ይሄ የሆነበት ምክንያት ምንድን ነው? በ1913 የተገኘን ጥርብ ድንጋይ አሁን በዚህ current ላይ በዚህ ሰዓት ለምንድን ነው ማምጣት የተፈለገው የሚለው ሊነሳ የሚገባው ጉዳይ ነው ብዬ አምናለሁኝ። ለመሆኑ አስርቱ ትእዛዛትስ ተብሎ ሊነገርለት የሚገባ ጉዳይስ ነው ወይ ነው አንዱ። በእርግጥ ይታወቃል፣ ሁላችንም እንደምናውቀው አንድ መሰመር ያለበት ጉዳይ አሁን ላይ ዓለማችን እየተዘጋጀች ያለችው እውነተኛው መሲህ የማክበር ሳይሆን ሐሰተኛውን መሲህ ለመቀበል ሽርጉድ ላይ ያለችበት ሁኔታ እንደሆነ ሁላችንም እናውቃለን። Especially አሁን በእስራኤልና በፍልስጤሙ በመካከል ወይም ደግሞ በሐማስ መካከል፣ በሄዝቦላ መካከል፣ በሀውቲ ታጣቂዎች መካከል፣ በነ ሶሪያ መካከል፣ በቃ በአጠቃላይ እዚህ መካከለኛው ምስራቅ የሚባለውን እስራኤልን መሀል ላይ አድርጎ ዙሪያውን የከበበው የአረቡ ዓለምና በእስራኤል መካከል በእርግጥ በዋናነት ኢራን፣ አሁን ቀድሜ የዘረዘርኩላችሁ አማጺ ቡድን የሚባሉት አብዛኞቹን ሁሉንም በሚባል ደረጃ ኢራን ናት support የምታደርጋቸው። እንግዲህ ይሄ መጽሐፍ ቅዱስ ላይ የተጻፈ ወይም የተቀመጠ በጣም በርካታ ቃሎች አሉ፣ የእግዚአብሔር ቃል ማለት ነው። እና ዓለማችን አሁን especially ወደ ሶስተኛ ዓለም ጦርነት እየተንደረደረች ያለችበት የሚመስልም ጉዳይ እንመለከታለን። ይሄ የአርማጌዶን ጦርነት እየተባለ የሚነገርለት በራእየ ዮሐንስ ላይ እሱን ሊያመላክቱ የሚችሉ ነገሮች አሁን እየተፋፋሙ ያለበትም ይመስላል ዓለማችንን ስንመለከት። ዞሮ ዞሮ ግን ወደ ነጥባችን ስንመለስ አሁን የተገኘው ጽላት እውነት ትክክለኛ ጽላት ነው ወይ? እንግዲህ እይታችን ሁለት አይነት ነው ሊሆን የሚገባው። የመጀመሪያው በእኛ እይታ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ይሄ ትእዛዝ፣ ይሄ አስርቱ ትእዛዛት የተጻፉበት ጽላት የተባለው ትክክለኛ ጽላት ነው ወይ የሚል ጥያቄ ካነሳን አይደለም። እንዳውም ዜናውን እስከ መጨረሻው ካነበባችሁት ከአስርቱ ትእዛዛት መካከል የእግዚአብሔር የአምላክህን ስም በከንቱ አትጥራ የሚለው even miss እንዳደረገ ወይም እንዳልተካተተ እንደሌለ፣ ስለዚህ ይሄ እንኳ አንዱ የጎደለው፣ አንዱ ቃል የጎደለውን ግኝት ነው እንግዲህ ጽላት ብለው የሚጠሩት ማለት ነው። ስለዚህ በዚህ እይታ ይሄ ለእኛ ጽላት አይደለም። ሲጀመር እነሱ ይሄንን ጽላት አድርገው ሐሳዊ መሲህ ከመገለጡ በፊት ሶስተኛው temple ወይም ደግሞ ሶስተኛው ቤተ መቅደስ የሰለሞን ቤተ መቅደስን እያነጹ ባለበት ሰዓት እዛ ቤት ውስጥ ሊገባ የሚገባው በርካታ ጉዳይ እንዳለ፣ በርካታ ነገሮች በሰለሞን ጊዜ የነበሩ ቅርሶች፣ ሀብቶች ሁሉ አሁንም በዚህ ዘመን ለምን እየሰሩ ያሉት third temple ነው። የሰለሞንን ቤተ መቅደስ ከሆነ በሰለሞን ጊዜ የነበሩ ነገሮች ሁሉ መግባት አለባቸው ብለው ያምናሉ። ስለዚህ አሁን በታቦተ በነ ሙሴ በትክክለኛዋ ኢትዮጵያ ውስጥ ባለችው እሷን ፈልገው ሲያጡ ወይም ደግሞ እሷን ፈልገው እንደማያገኙ እንደማይሳካላቸው ሲያውቁ እንዲህ አይነት ጨዋታና አይነት መንገድ ጀምረዋል ማለት ነው። እንግዲህ ዲያብሎስ የራሱን አሰራር በየጊዜው የራሱን ሰዎች እያስነሳ መስራቱ ስለማይቀር አሁን እያየንና እየሰማን ያለነው ጉዳይ ያንን ሊያረጋግጥልን የሚችል ነው ማለት ነው። አስርቱ ትእዛዛት እርግጠኛ ነኝ ይሄ ጨረታውን ያሸነፈው አካል በ5 ሚሊዮን ዶላር ጨረታውን ያሸነፈው ማንነቱ ያልታወቀ ግለሰብ ለእስራኤል አሳልፎ መስጠት እንደሚፈልግ ነው የተነገረለት። ለእስራኤል አሳልፎ የሚሰጠው ደግሞ ለምንድን ነው ካልን ቀድሜ የነገርኳችሁ ነው። በሶስተኛው ቤተ መቅደስ ውስጥ እንዲገባ ይደረጋል ማለት ነው። ይሄ ብቻ አይደለም። ከዚህ በፊትም በነገራችን ላይ ከአሜሪካን ሀገር ቀያይ ጊደሮች ወደ እስራኤል ገብተው እንደነበረ ከአንድ ዓመት በፊት አንድ ቪዲዮ ሰርቼላችኋለሁ። እነኚህ ጊደሮች ምን አይነት ጊደሮች ናቸው ካልን ማለት ለመስዋዕትነት የሚቀርቡ ተብሎ ነው የተነገረው። ይሄ ግን ከአምልኮ ጣዖት ጋር እንዴት እንደሚገናኝም በደንብ አድርጌ ነው የሰራሁበት። ይሰራልን ብላችሁ ካላችሁ በድጋሚ እንዲሰራላችሁ ከፈለጋችሁ ሀሳባችሁ በ comment ላይ መግለጽ ትችላላችሁ። ብዙ ነገሮች ከአሜሪካ ነው ወደ እስራኤል እየሄዱ ያሉት። By default አሜሪካ ማለት እስራኤልና እስራኤል ማለት አሜሪካ ናቸው። አሜሪካ ነው ማለት ነው። በነገራችን ላይ ይሄን ሁሌም በተደጋጋሚ ስናገር የነበረ ነው። አሜሪካ ማለት እስራኤል፣ እስራኤል ማለት አሜሪካ ማለት በመልክዓ ምድር ማለት አይደለም፣ ሰዎቹ ናቸው። አሜሪካን በዋናነት የሚዘውሩት Jewish ኦች ስለሆኑ፣ አይሁዶች ስለሆኑ የአሜሪካን ተቋማት ዲሞክራትም ሪፐብሊካንም ብትሏቸው የሚዘውሯቸው Jewish ኦች ናቸው። ሴኔቱን ብትገቡ ብታዩት ብትፈትሹት Jewish የሌለበት የለም። Not only that፣ አሜሪካ ብቻ አይደለም፣ አውሮፓንም ብትሄዱ በመላው ዓለም የሌሉበት የሉም። በጣም ጠንካራ ናቸው። በነገራችን ላይ ከእነሱ ጋር የማይገናኝ የዓለም መጨረሻ የለም። እነኚህን እስራኤላውያን የምንላቸውን አሁን ያሉትን ሐሳዊ መሲህን ከማንገስና ካለማንገስ ጋር በተገናኘ በሌላ በኩልም ስንመለከተው ትንቢታዊ ቃል ነው። መጽሐፍ ቅዱስ እንደሚነግረን ስለ ዓለም መጨረሻ ሲነግረን እውነተኛውን መሲህ ያልተቀበሉ አይሁዶች የሚባሉት ሐሰተኛውን መሲህ ለማንገስ እየሰሩ እንደሆነ ነው። ስለዚህ ሐሰተኛውን መሲህ ለማንገስ እንዲህ አይነት ጉዳዮች ያስፈልጋሉ ነው። አስርቱ ትእዛዛት የተጻፉበት ጥንታዊ ከ5 ሚሊዮን ዶላር በላይ ተሸጠ። ጥንታዊ ድንጋይ ማለት ነው። ድንጋይ ብለው ነው የጠሩት፣ ጽላትን ብለው ይጠሩታል። ግን ደግሞ ሙሉ አስርቱ ትእዛዛት ሊባል የሚገባ ይሄ ስም ሊሰጠው የሚገባ አይደለም። እነሱ ግን ይሰጡታል። በእኛ ዘንድ ግን ይሄ ስም ሊሰጠው አይገባም። ግን የዓለማችንን እንቅስቃሴ በትኩረት መከታተልና ማድመጥ፣ በትኩረት እንቅስቃሴውን ዓለም ላይ ያለውን ሁኔታ ሁሉ መመልከት ተገቢ ነው። ልብ ብላችሁ ተመልከቱ። ሶስተኛው የዓለም ጦርነት ያልኩበት ምክንያት ሶስተኛው የዓለም ጦርነት እንደሚካሄዱ በርካታ ትንቢቶች አሉ። እውነተኛ የሆኑ ትንቢቶችም ሐሰተኛ የሆኑ prediction ኦችም እንዳሉ ከዚህ በፊትም ተናግሬያለሁ። አሁንም እየተናገርኩ ነው ያለሁት። ወደፊትም እንነጋገራለን። Especially በጥንቁልና ወይም ደግሞ በ prediction ደረጃ ዝም ብሎ እነ ባባ ቫንጋን የተናገርኩበት ያነሳሁበት መንገድ አለ። እነ ኖስትራዳመስ በ15ኛው መቶ ክፍለ ዘመን የነበረ አይሁዳዊ ነው። እሱም እንደዚሁ predict ያደረጋቸው ሀሳቦች ነበሩ። እንደዚሁም አንድ ከግሪክ ውስጥ ያሉ የኦርቶዶክስ አማኝ የሆኑ አባት ስለ ሶስተኛ ዓለም ጦርነት መነሳት even ሳይቀር የተናገሩት እንዳለም። ይሄን እምላችሁ ግን ከነኚህ ሰዎች በፊት መጽሐፍ ቅዱስ ምን ብለዋል የሚለውንም ቅድሚያ ልናደምጠውና በደንብ ልናምንበት የሚገባው ጉዳይ እሱ ነው። እነዚህን ሰዎች አይደለም እንደ reference ልነግራችሁ የምችለው፣ በዋናነት መጽሐፍ ቅዱስ ስለ መጨረሻው ዘመን ዓለማችን ላይ ምን ሊከሰት እንደሚችሉ በደንብ አድርጎ ነግሮናል ማለት ነው። እና አሁን currently ዜና ትሰማላችሁ ሰሞኑን አይደለ? ምን ያክል ፍልስጤማውያን በዚህ ጦርነት እንዳለቁ፣ እስራኤል ውስጥም ሆነው ብዙዎች ሞተዋል። ይሄ እንደ ሰው ሰውነት ሁላችንም ማንም ሰው እንዲሞት አንፈልግም። እስራኤል ውስጥም ያሉ፣ ፍልስጤም ውስጥም ያሉ፣ በማንኛውም ዓለሙ ያለ የሰው ልጅ ማንም እንዲሞት አይመኝም። ግን really እውነታው እስራኤልና በሐማስ መካከል የሚደረገው ጦርነት እውነት በከፍተኛ ደረጃ የጦርነቱ ሰለባ እየሆኑ ያሉት ማን ነው ካልን ህዝቡ ነው። ለምንድን ነው የሚደረገው ካልን ደግሞ እዛ አካባቢ ላይ የሚኖረው ህዝብ እንዲነሳ ይፈልጋል። ከዚህ በፊት ተናግሬያለሁ። The Great Israel Project የሚል አንድ ፕሮጀክት አለ። እስራኤላውያን ከግብፅ ባርነት ነጻ ከወጡ በኋላ ኢያሱ ያከፋፈላቸው ይሄ መካከለኛው ምስራቅ አለ። ያን ቦታ አሁን እነሱ ከስንት ዘመን በኋላ እስራኤላውያን እንደ ሀገር ከተመሰረቱ በኋላ ያንን ቦታ የአረቡ ዓለም ተከፋፍሎት ነው ያገኙት። ይህ ግልጽ ነው፣ ሁላችን የምናውቀው ነገር ስለሆነ ማለት ነው። አሁን ያንን ቦታችንን ልቀቁ ነው። አሁን እኛ እንደ ሀገር ተመስርተናል፣ መንግስት መስርተናል። ስንመሰርት ግን ቦታችንን በእናንተ ተይዞ አገኘነው ነው። ለምሳሌ አንዱ የአላስካ መስጊድ ነው። የአላስካ መስጊድ ላይ ጥንት ሰለሞን የሰራበት ቤተ መቅደስ የነበረበት ራሱ ቦታው ላይ እዚህ ቦታ ላይ ነው። ስለዚህ እሱን አፍርሰን መቅደሳችንን እንሰራለን ነው። እስካሁን እስራኤላውያን ታውቃላችሁ፣ አይሁዶች መቅደስ የላቸውም እስካሁን ድረስ ማለት ነው። ስለዚህ ያን መቅደስ መስራት እንፈልጋለን ነው። ያ መቅደስ ሲሰራ ደግሞ ታቦተ ጽዮን መግባት አለበት፣ የሙሴ ጽላት ማለት ነው። እነ ግራም ሃንኮክን እንግሊዝ ውስጥ እንግሊዛዊው ግራም ሃንኮክ፣ እንግሊዛዊ እንበለው እንጂ ወደ ኋላ ዘሩን ምናምን ዘሩን ብትቆጥሩ አይሁድ ሆኖ ነው የምታገኙት። በነገራችን ላይ ኢትዮጵያ ድረስ መጥቶ ታቦተ ጽዮንን ፍለጋ የሚለው ለምን ይመስላችኋል? ገና መንግስት ሳይመሰርቱ፣ አገር ሳይመሰረት አስቀድሞ ታቦተ ጽዮን ይፈልጉ ነበረ፣ አስቀድመው ማለት ነው። ስለዚህ በጣም ሰፋ ያለ አጀንዳ ያላቸው ናቸው። ስለዚህ ይህን የአላስካ መስጊድን ልቀቁልን ነው። በተደጋጋሚ ትሰማላችሁ፣ እዛ ቦታ ላይ ጦርነት ይካሄዳል። አሁን በፍልስጤምና በሐማስና በእስራኤል መካከል የሚደረገው ጦርነት አንዱ የዛ አካል ነው። እርግጠኛ ነኝ ጋዛን፣ ይሄ መካከለኛው ምስራቅ አካባቢ ያለውን እስራኤል የምትፈልገውን ነገር እስካላሳካች ድረስ ጦርነቱ አይቆምም። ጦርነቱ በዚህ ብቻ የሚጠናቀቅ የሚሆን ብዬ አላምንም። መጨረሻው ጦርነት ሊሆን የሚችለው ፊት ለፊት ኢራንና እስራኤል ሊገጥሙ እንደሚችሉ የብዙ ሀገራትና የብዙ ምርምሮች እና ትንበያዎችን የምናያቸው የምንሰማቸው ነገሮች አሉ። በእስራኤልና በኢራን መካከል ደግሞ ቀጥተኛ ጦርነት፣ ያላባራ ጦርነት፣ እያሟረትኩ አይደለም፣ ከተነሳ ሶስተኛ ዓለም ጦርነት የማይነሳበት መንገድ አይኖርም። ምናልባትም የዚህ የአርማጌዶን ጦርነት የሚባለው የዓለማችን አሰላለፍ የማይፈነዳበት መንገድ አይኖርም። በሌላ በኩል በነ ሩሲያና በነ ዩክሬን መካከል የሚደረገውን ጦርነት ስትመለከቱ ወዴት ነው እያመራ ያለው ዓለማችን ስትሉ እጅግ አስፈሪ ወደሆነ መንገድ፣ ወደ ጥፋት መንገድ ነውና ከዚህ ሁሉ በላይ ግን ይሄ ሁሉ እየሆነ ያለበት ምክንያት ምንድን ነው ስንል የክርስቶስን ዳግም የመምጣቱን ምልክቱን የሚያረጋግጥ ነው ነው ባጭሩ። ክርስቶስ ዳግም ይመጣል ዓለምን ሊያሳልፍ። ክርስቶስ ዳግም ሲመጣ አሁን ስለ መካከለኛው ምስራቅ እንዲነግረን ወይም የሆነ ነገር እንትን ሊለን አይደለም። ወይም ስለ ሩሲያ፣ ስለ ዩክሬን፣ እነኚህ ሁሉ alarm ኦች ናቸው። አሁን በዋናነት ስለ alarm ኦቹ ትኩረት አናድርግ እያልኳችሁ አይደለም። በዋናነት ግን ከኛ ምን ይጠበቃል? ክርስቶስ ከመምጣቱ በፊት በተለይ ኦርቶዶክሳውያን እህቶች ወንድሞቼ ከኛ ምን ይጠበቃል ነው? ሃይማኖታችን ላይ ሙጭጭ ነው። ሃይማኖታችንን ጠበቅ ነው ማድረግ ያለብን። እስከ መጨረሻው የሚጸና ምንድን ነው ያለው መጽሐፍ? እሱ ይድናል ነው። ዘይታቸው እንዳለቀባቸው እንደነኛ እንደ ሰነፎቹ ሙሽሮች ሳንሆን ዘይታችንን እያበራ መብራታችንን እያበራን ዘይታችንንም ይዘን ዘይት የተባለውን እምነትን፣ ሃይማኖትን፣ ፍቅርን፣ ንጽህናን፣ ትሕትናን፣ ንስሐን፣ ወደ ሚስጥራት መቅረብን ዘይታችን ይሄ አሁን የዘረዘርኩላችሁ ሳያልቅብን ማለት ነው።
ወደ ከተማ የሄዱን ታስታውሳላችሁ አይደለ? ሲመለሱ በሩ ተዘግቶባቸው ነበረ። በር እንዳይዘጋብን ነው። አሁን ምልክት እየተነገረ ነው። Alarm ነው። ሰው ማታ ሲተኛ alarm የሚቀጥረው ለምንድን ነው? ጠዋት ለመንቃት ነው አይደለ? ካልቀጠረ በዛው ተኝቶ ነው የሚቀረው። የሚፈልገውን ግብ ማሳካት አይችልም ነው። አሁን ዓለም ላይ የምናያቸው ጦርነቶች፣ ረሃቦች፣ ቸነፈር፣ ስደት፣ ረሃብ፣ ማንኛውም ቀውሶች ለክርስቶስ ዳግም መምጣት alarm ናቸው። እንደተኛን ክርስቶስ ተኛንበት እንዳይደርስብን ማንቂያ ነው። Alarm አያስፈልግም እንዴ? ያስፈልጋል። ይህን ስላችሁ ግን ጦርነት አያስፈልግም ወይ እያልኩኝ አይደለም። ግን ዞሮ ያስፈልጋል ብልም አያስፈልግም ብልም እውነቱ መሬት ላይ የሚሆነው ይሆናል ነው ባጭሩ። ስለዚህ ጦርና የጦር ኖር ይሰማላችሁ። ረሃብን፣ ቸነፈርን፣ ስደትን የምታዩትን ዓለም ላይ የምታዩት ነገር ሁሉ አስቀድሞ የተከተበ ጉዳይ ነው እና አስርቱ ትእዛዛት የተጻፈበት ጥንታዊ ድንጋይ እኛ ተገኘ አልተገኘ ለእኛ ለኦርቶዶክሳውያን በነገራችን ላይ ጉዳያችን አይደለም። That much ማለት ነው። እውነቱን እንነጋገር ከተባለ የእኛ ጉዳይ ምንድን ነው ካልን ራሳችንን ማዳን ነው። ወደ ሚስጥራት መቅረብ ነው። ይሄ ነው የሚያድነን። በነገራችን ላይ ሌላውን ትኩረት አንሰጥም እያልኳችሁ አይደለም። ግን ቅድሚያ በዓለማዊ ሕይወት እንኳን ስንኖር priority የሚባል አይደለ? ቅድሚያ የምንሰጠው ነገር አለ። ቅድሚያ ለእኛ ለራሳችን፣ ለጸሎታችን፣ ለንስሐችን፣ ለጾማችን፣ ለስግደታችን፣ ለቀኖናችን፣ አስራት በኩራት ስላለማውጣታችን፣ እግዚአብሔር ሕግ ስለመጠበቅ ስላለመጠበቃችን ይሄን ሁሉ እያደረግን እንደ ብርቱዎቹ እንደ ንቁዎቹ ሙሽሮች ከሆን አይደለም ኒውክለር አይደለም አርማጌዶን የፈለገው ነገር ይፈጠር ዓለም ላይ በስጋህ ብትሞት በነፍስህ ሕያው ነህ። ግን በስጋችንም ሞተን በነፍሳችንም ሞተን ከሁለት ዓለም ስደተኛ እንዳንሆን ያስችለን ዘንድ ነው ይሄ ፕሮግራም የተዘጋጀው። ስለዚህ በዛ ደረጃ እንድንገነዘብ ነው። ስለዚህ ቤተ መቅደሱ ይሰራል። ሶስተኛው ቤተ መቅደስ የሰለሞን ቤተ መቅደስ አሁን እየተካሄደ የምናያቸው ጦርነቶችም የዛ implication ኖች ናቸው። መጀመሪያ ጦርነት የሚካሄደው የአረቡ ዓለም የያዘውን ቦታ እስራኤል የኔ ነው ብላ ስለምታምን ያንን ማስለቀቅ ግዴታ ነው። ጦርነት ደግሞ በፍቅር አይሆንም አይደለ? በፍቅር ልቀቅ ብትለው ቦታህን ማንኛውም አይለቅም። በጉልበት ነው የሚሆነው። እያየን ያለው ደግሞ እሱን ነው። እየሆነ ያለው ደግሞ ያ ነው። አንዳንዴ እስራኤላውያኖችን ስትመለከቷቸው በሌላ በኩል በሌላ angle ስንመለከት ትንቢት እየፈጸሙም እንደሆነ መረዳት አለብን። ትንቢት መፈጸሚያ ከመሆን ያድነን። ለእነሱም አስተዋይ ልቦና ይስጣቸው። እነሱ እስካሁን ድረስ ስታስቡት እኮ ለ7000 ዓለም ከተፈጠረበት ሰዓት ጀምሮ እስካሁን ድረስ መሲህ ይወለዳል ብለው እየጠበቁ ነው ያሉት እኮ። ለስንት ዘመን ሲናፍቁት የነበረው መሲህ፣ ያ መሲህ ግን ተወልዶ ነበረ። እሱ መቀበል አልቻሉም። እንግዲህ ይደረጋል። ዲያብሎስ ዓይነ ልቦናቸውን አወረባቸው። እውነተኛውን መሲህ ግን ሐዋርያት፣ ነቢያት እንዴት አድርገው እንደመሰከሩለት እንደተናገሩለት እናስታውሳለን። እኛም የምንከተለው እውነተኛው መሲህ ድጋሚ ይመጣል ነው። እነሱ አሁን የእነሱ መሲህ አሁን የሚመጣው ዓለምን ሊመራ ነው። የእኛ እውነተኛው መሲህ የድንግል ልጅ ኢየሱስ ክርስቶስ ዓለምን ሊያሳልፍ ነው የመጣው ነው። እኛ የምንጠብቀው መሲህ አሁን ዓለምን የሚያሳልፍ ነው እንጂ ዓለምን ድጋሚ መጥቶ የሚመራ አይደለም። እነሱ የሚጠብቁት መሲህ ግን ዓለምን ያሳልፋል ሳይሆን ዓለምን ይመራል ብለው ነው የሚጠብቁት። ስለዚህ እኛ የምንጠብቀው መሲህ የእውነተኛው መሲህ ጽላት ታቦተ ጽዮን ናት፣ አክሱም ጽዮን ያለችው ናት። እነሱ የሚጠብቁት መሲህ ቤተ መቅደሱን ሰርተው ተዘጋጅተው የሚጠብቁት መሲህ የቤቱ ውስጥ የሚያስገቡለት የአስርቱ ትእዛዛት ወይም ድንጋይ የተባለው በ5 ሚሊዮን ጨረታ ተሸንፎ ወይም ጨረታው ተጠናቆ የተዘጋጀለት ነው። ይሄንን ብቻ አይደለም፣ ሌሎች በርካታ ነገሮች በቤተ መቅደስ ውስጥ ሊገቡ የሚገባቸው ነገሮች አሉ፣ ብዙ አሉ። በነገራችን ላይ በተለይ እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ ከነ ሙሴና ከነ ኢያሱ ጋራ እግዚአብሔር በነበረበት ሰዓት ለነ ሙሴ የሰጣቸው በርካታ ነገሮች አሉ። ጽላቱን ሰጥቶታል። ባህረ ኤርትራን ለሁለት እንዲከፍልበት የሰጠው በትር አለ። ሌሎች ሌሎች የምናነሳቸው በርካታ ነገሮች አሉ። እነዛ ሁሉ በዓለም ላይ ይፈለጋሉ። ለዚህ ደግሞ ኢትዮጵያ ቁጥር አንድ ትኩረቷ ናት። ይህንን ያልኳችሁ እንጂ እነሱ ብልጦች ናቸው። በነገራችን ላይ እስራኤላውያን አይሁዶች ወይም ደግሞ የእነኚህ የአንድ ዓለም መንግስት መሪዎች 10 ትእዛዛቱን ብለው ይሄንን ለእኛ አሳይተው አንዳንዴ ምንድን ነው የሚባል በሬ ሆይ በሬ ሆይ ሳሩን ሳይ ምንድን ነው ገደሉን ሳይ ሳሩን አየና ነው የሚባለው አይደለ? የሀገራችን አባባል። ለእኛ የሆነ ዜና ይፈጥሩና እውነተኛውን ነገር እኛ ያንን ላይ እዛ ላይ ስንራኮት፣ እኛ ጦርነት ላይ ስንባላ እነሱ እንዲህ አይነት ነገር እያሳዩ እውነተኛውን ነገር ግን ከኛ መፈንጥፈው ለመውሰድ የማይተኙ መሆናቸውን መገንዘብ ይኖርብናል። ስለዚህ ይሄ ጽላት ምንም ለእኛ ጉዳያችን አይደለም። ባጭሩ እውነተኛው ጽላት ታቦተ ጽዮን፣ ትክክለኛዋ የሙሴ ጽላት አስርቱ ትእዛዛት የተጻፈባት አለች፣ ኢትዮጵያ ውስጥ ናት፣ አክሱም ጽዮን። እነ ግራም ሃንኮክ ለፍተው የፈለጓት፣ የደከሙት፣ ብዙ የጣሩት ግን ሊያገኟት አይደለም ቀርቶ ሊያዋት አይደለም ቀርቶ በአካባቢዋ በዙሪያዋ መርገጥ የማይችሉ ስንት ስንት ዋጋ የከፈሉባት ናት። እኛ ግን እዚሁ ሆና ብቻ እግዚአብሔር መልካሙን ጊዜ ያምጣልን፣ ለሀገራችን ለኢትዮጵያ ሰላሙን ያምጣልን። ስለዚህ ይሄ ነው መልእክቴ በአጭሩ። አሁን የተገኘው ጽላት ትክክለኛ ጽላት አይደለም ነው፣ የእኛ ጽላት አይደለም ነው። ቢሸጥም ባይሸጥም በጨረታ ቢቸበቸብ ባይቸበቸብ ጉዳያችን አይደለም ባጭሩ። ግን ደግሞ የምንነቀው ጉዳይ አይደለም፣ እንደ ዜና ማለት ነው። በዚህ ዓለም ላይ በጣም ልናካብደው የሚገባ ነገርም አይኖርም፣ ልንለቀው የሚገባ ነገርም አይኖርም። ሁሉንም በመጠኑ መመልከት ተገቢ ነው ብዬ አምናለሁኝ። ልናከብረው የሚገባ ከፍ ልናደርገው የምንገባ ቢኖር እምነታችንና ሃይማኖታችን ነው። እምነታችንና ሃይማኖታችን ማለት እግዚአብሔር አምላካችን ፈጣሪያችን ነው። ልንንቀው የማይገባ ደግሞ ያልኳችሁ ደግሞ ዲያብሎስና የዲያብሎስ አሰራር ነው። በዚህ ምድር ላይ እስካለን ድረስ ለጥንቃቄ በወጥመዱ እንዳንጠለፍ ለጥንቃቄ ስለሚጠቅም አናከብረውም፣ ግን ደግሞ አንንቀውም። ለጥንቃቄ ስለሚጠቅም ሰው ደካማ ስለሚሆን ዲያብሎሳዊ ተንኮላዊ አሰራር ሰው ሊወድቅ ስለሚችል ያንን ከግምት ማስገባት ተገቢ ነው ብዬ አምናለሁ።